በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። በሳምንት ሁለት ቀን ማክሰኞና ዓርብ የምንነጋገረው ስርዓተ ቤተ ክርስቲያን እንደ እግዚአብሔር ቸርነት ይቀጥላል። እየተማማርን ያለ ነው። Subscribe፣ like ና share አድርጉ። ገብረ መስቀል ሚዲያ ነው። እየተነጋገርን ነው። ስርዓትን ማወቅ ከምንም በላይ ትልቅ ነገር ነው። ሐዋርያው ቅዱስ ጳውሎስ ምን ይላል? በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 ላይ ያለ ስርዓት ከሚሄድ ሰው ተለዩ፣ ያለ ስርዓት ከሚሄዱ ሰዎች ተለዩ፣ ያለ ስርዓት ከሚሄድ ወንድ ተለይ፣ ያለ ስርዓት ከምትሄድ ሴት ተለይ ይላል። ያለ ስርዓት የሚሄዱ ሰዎች ጠባቂ እንደጠፋባቸው መንጋ ወይም ደግሞ እንስሳት መሆን ነውና ስርዓት ግድ ነው። ዓለማዊ ስርዓት፣ መንፈሳዊ ስርዓት፣ መንግስታዊ ስርዓት፣ ሃይማኖታዊ ስርዓት፣ ቤተሰባዊ ስርዓት፣ እንዲሁም ደግሞ ሰዋዊ ስርዓት፣ ገዳማዊ ስርዓት፣ የአብያተ ክርስቲያናትና የአድባራት የገዳማት ስርዓት አለ። የመንገድ ስርዓት አለ። የቤት ስርዓት አለ። የመኝታ ስርዓት አለ። የመነሳት ስርዓት አለ። የመጓዝ ስርዓት አለ። ዛሬ በእያንዳንዱ መዲና የመንገድ የሰው መተላለፊያዎችና የመኪና መተላለፊያዎች አሉ። እነሆ እንደ ሰው ሰውኛው ስንመለከት ስርዓትን የማይጠብቁ ሕግን የማያከብሩ ይቀጣሉ ማለት ነው። ለምሳሌ ዜብራ የሚባል አለ። ይሄ የሰዎች መንገድ ነው። የመኪና መንገድ አለ። የሰው ልጅ ስርዓት ጠበቀ ማለት ያንን የሰው መሻገሪያውን ጠብቆ መራመድ ነው። እንደገና ደግሞ መኪና የያዘ ደግሞ የራሱ ጊዜ ጠብቆ መጓዙ ነው እንግዲህ ስርዓት የሚባለው። በሌላ መልኩ ቀይ መብራትና አረንጓዴ መብራት የሚባል አለ። አረንጓዴ መብራት እየበራ ስርዓቱ መጓዝ ከሆነ ቀይ እየበራ ስርዓቱ መቆም ነው ማለት ነው። ይህን ያላከበረ በትራፊክ ሕግ ይቀጣል ማለት ነው። ስርዓተ ቤተ ክርስቲያንም ለምሳሌ ማሕሌት ሲጀመር፣ ፍትሐት ሲጀመር፣ ቅዳሴ ሲጀመር፣ ቅዳሴ ሲያልቅ፣ እንደገና ማዕድ ሲጀመር፣ ማዕድ ሲጠናቀቅ ያሉ ስርዓቶችን ጠብቆ ማወቅ፣ ጉባኤ ሲጀመር፣ ጉባኤ ስትጨርስ፣ አንድ ዓለማዊ ጉባኤ አዎ መጀመሪያም መጨረሻም አለው። አንድ መንፈሳዊ ጉባኤ የሚጀመርበት ስርዓት አለው፣ የሚጠናቀቅበት ስርዓት አለው። በስመ አብ ተብሎ ይጀመራል፣ አባታችን ሆይ ተብሎ ይጠናቀቃል ማለት ነው። በሰላም ጀምረናል፣ በሰላም ፈጽመናል ተብሎ ይጠናቀቃል ማለት ነው። የጾም ስርዓት አለው። የጾም ጊዜው ስርዓት አለው። የአጿጿሙ ስርዓት አለው። የንስሐ ጊዜ አለው። ንስሐው ስርዓት አለው። ሰጭ አለው፣ ተቀባይ አለው። የተሰጠ አለ፣ የሚፈጸም አለ። አፈጻጸሙ ደግሞ እንደገና ወደ ሰጪው ክፍል ይመለሳል። ይሄ ስርዓት ነው ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? ያለ ስርዓት ከሚሄድ ሰው ተለዩ ይላል። በጎች እንኳን ሲጓዙ ስርዓት አላቸው። እንስሳት ሲጓዙ ስርዓት አላቸው። ሁሉም እያንዳንዱ ስርዓት አለው። በአመጋገብ ደረጃም የሰው ልጅ አመጋገብ ስርዓት አለው፣ የእንስሳትም ስርዓት አላቸው። ስለዚህ ስርዓት ጠብቆ መጓዝ ሃይማኖታዊም፣ ዓለማዊም፣ ሰዋዊም፣ ሀገራዊም፣ ባህላዊም ነው። እንደ ቤተ ክርስቲያን ስርዓት አለ፣ እንደ ሀገርም ስርዓት አለ፣ እንደ ቤተሰብም ስርዓት አለ፣ እንደ ስራ ቦታም ስርዓት አለ ማለት ነው። እስቲ አንዳንድ ነገሮችን እንመልከት። በሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ ወተወሊዶ እግዚእ ኢየሱስ፣ የማቴዎስ ወንጌል ምዕራፍ 2፣ የሉቃስ ወንጌል ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ ሲወለድ እንደ ስርዓቱ መላእክት ከሰማይ ወርደዋል፣ እረኞች ከጫካ መጥተዋል፣ እንስሳት ቦታ ለቀዋል። ጌታ ሲወለድ እንደ ስርዓቱ እናቱ በእራፊ ልትቀበለው ስትል ወይም ደግሞ እናቱ የምታለብሰው ብታጣ ከደነቶሙ ቆጽለ በለስ ሆነ። የተወለደ ልጅ ልብስ ማልበስ ስርዓት ነውና ልብስ ብታጣ ቅጠል ሸፈነችው ነው። የስርዓት ነው። አንድ ሕፃን ሲወለድ አዋላጆች ይዘው የሚጠብቁት ልብስ ነው። ልብስ ነው። አዎ ያን ሽት ነው ይዘው የሚጠብቁት። በዚያንም ይሄ ስርዓት ነው ማለት ነው። ስለዚህ ያ ስርዓት ለሰዎች አይደለም ለአምላክም ስርዓት ሆኖ እናቱ ቅጠል አልብሰዋለች፣ ልብስ ብታጣ ማለት ነው። ሲቀጥል በስምንተኛው ቀን ይላል ደግሞ ሉቃስ 2 ቁጥር 26 ላይ ደግሞ ሉቃስ 2 ቁጥር 22 ላይ ይሄ በማቴዎስ ወንጌል ምዕራፍ 2፣ በሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 1 ጀምሮ ስናነብ ሲወለድ ቅጠል አለበሰችው ይልና የሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ ደግሞ ወደ ግዝረት ቤት ይዛው ገባች፣ ይዛው ስትገባም እንደ ስርዓቱ ይላል።
ያ ገራዥ ጥበበኛ ሊገርዘው ሲል ምላጩ ውሃ ሆነበት። አሁን ውሃ ምላጭ መሆን ስርዓት አይደለም። ነገር ግን እንደ ስርዓቱ ግዝረቱ ወይም እንደ ሕጉ ሕግ ሊፈጽም ወይም ደግሞ እንደ ስርዓቱ ስርዓትን ሊፈጽም፣ በስርዓት ውስጥ ሕግ አለ። ሕጉ የሰራው ስርዓት አለ። አዎ፣ በዓላት የሚሰሩት ምን አለ? ስርዓት አለ። በዓላት የሚከበሩት በስርዓቱ ነው። ስርዓቱ የሚጠቅመው ደግሞ ለበዓላቱ ነው። ስለዚህ እንደ ሕጉ ስርዓት ሊፈጽሙ በስምንተኛው ቀን ቤተ ግዝረት ስትሄድ ምላጭ ውሃ ሆነ ነው የሚለው። እሱ ግን ስርዓቱን ፈጽሟል። ፈጺሞ ሕገ ወአስተርአየ ገሃደ፣ ሕጉን ፈጸመ፣ ስርዓቱን አጠናቀቀ ማለት ነው። ስርዓታተ በጥንቃቄ ነው የሚለው አለ። በጥንቃቄ ስርዓቱን አጠናቀቀ። መወለዱ በጥንቃቄ ነበረ፣ ግዝረቱም ደግሞ በጥንቃቄ ነው። በመንፈስ ቅዱስ ተገዝሮ ተገኘ ይላል። በአጭሩ ግን ዘሌዋውያን ምዕራፍ 12 ላይ ያለው የሙሴ ሕግና አዲስ ኪዳን ላይ የሉቃስ ወንጌል ምዕራፍ 2 ያለውን ስንመለከተው ሠራዒሃ ለሕግ ወፈጻሚሃ ለሕግ፣ ሕግን የሰራ ሕግን የሚፈጽም አምላክ መጥቶ ተወልዷልና ሕግን ፈጸመ ነው። ምን ብሎ? ያንን ጠበኛው የያዘው ምላጭ ውሃ ቢሆንም እሱ ግን በመንፈስ ቅዱስ ተገዝሯል ይላል። ሌላው ይቀጥልና ሉቃስ 2 ቁጥር 42 ደግሞ በ40ኛው ቀን ወንድ ልጅ ሴት ልጅ በ80 ቀን ሕግን ለመፈጸም ስርዓትን ለማከናወን። ሕጉ ማለት ሕግ መጽሐፋዊ ነው። አዎ፣ ሕግ መጽሐፋዊ በሕጉ ላይ ያለውን እግዚአብሔር ለሙሴ የሰጠውን ሕግ ለመፈጸም ነው። ስርዓቱ ማለት ደግሞ አያያዙ አፈጻጸሙ ነው። በምላጭ ከቆዳ ላይ ቆርጦ መጣል፣ ይሄ ስርዓት ማለት የሚፈጸመው ነው። ሕጉ ማለት ደግሞ ያን እንዲፈጽም ያደረገው ሕግ የተቀመጠው ማለት ነው። ስለዚህ ሕጉን ሊፈጽም ሲመጣ በስርዓቱ በጥንቃቄ ምን ሆነ ማለት ነው? በ40 ቀን ወደ ቤተ መቅደስ ይዛው ገባች። ስምዖን ተወክፎ ይላል። ስምዖን ካህኑ ተቀበለውና ይእዜ ሰዐሮ ለገብርከ፣ ይእዜ ዛሬ ባሪያህን አሰናብተው፣ ይእዜ ትስዕሮ ለገብርከ፣ አምላክ ሆይ ዛሬ አገልጋይህን ባሪያህን ታሰናብተዋለህን? ይእዜ ሰዐሮ ለገብርከ፣ እነሆ ዛሬስ አሰናብተኝ። እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኩሉ ሕዝብከ፣ አስቀድመህ ያዘጋጀኸውን የማዳንህን ስራ አይቻለሁና ዛሬ ባሪያህን አሰናብተኝ ሲል እንመለከታለን ማለት ነው። በአጭሩ በቤተልሔም በከብቶች ግርግም ሲወለድ የነበረ ስርዓት ምን አይነት ስርዓት? የመላእክት ምስጋና፣ የእረኞች ምስጋና፣ የእንስሳት የትንፋሻቸው ምስጋና፣ የሚዳቋ ምስጋና፣ ይሄ በስርዓቱ ነው የቀረበው። በስርዓቱ ቀጥሎ ደግሞ በስምንተኛው ቀን ግዝረቱ ይዞ የቀረበው ሕግ ነው ግዝረቱ። ከዚያ ቀጥሎ ግን ስርዓቱ የሰውየው ስርዓት ያ የምላጭ ከቆዳ ላይ ማንሳት ግን በክርስቶስ ላይ አልተሳካም። ምን ሆነ? በመንፈስ ቅዱስ ተከናወነ ማለት ነው። መንፈስ ቅዱስ አከናወነው ማለት ነው። እንደገና በ40 ቀን ደግሞ ካህኑ ስምዖን ተቀብሎ ወስምዖን ተወክፎ ይላል። አቀፈውና ባረከው። ይህ ሕፃን ዝንቱ ሕፃን ለተንሥኦቶሙ ወለድቀቶሙ ለደቂቀ እስራኤል፣ ለእስራኤል ላመኑት ለመዳናቸው፣ ላላመኑት ደግሞ ለመውደቃቸው ምልክት ሆኖ ተሹሟል ብሎ መሰከረ ማለት ነው። ስለዚህ ሴት ልጅ በ80 ቀን፣ ወንድ ልጅ በ40 ቀን ሀብተ ወልድና ስመ ክርስትና በቤተ መቅደስ ተገኝተው የሚፈጽሙት ዋናው ሕጉ ሲሆን አፈጻጸሙ ግን ስርዓት ነው ነው የሚለው። ይህንን ነው የሚናገረው። ሌላ እንደው ከመጽሐፍ ቅዱስ ደግሞ ሌላ ስንወስድ የሉቃስ ወንጌል ምዕራፍ 2 ቁጥር 42 ላይ በ12ቱ እንደ ልማዱ ስርዓት ሊያከብሩ ወጡ ይላል ወደ አደባባይ። የሉቃስ ወንጌል ምዕራፍ 2 ቁጥር 42 ላይ እንደ ስርዓቱ አደባባይ ወጡ ሊያከብሩ፣ ያንን እንዳስለመዱት ይላል፣ እንደ ልማዳቸው ይላል። ያው ልማድ ስርዓት እንደ ልማዳቸው በዓል ሊያከብሩ ወደ አደባባይ ወጡ ይላል። እመቤታችን ከዮሴፍ ጋር ጌታን ይዛ ወደ አደባባይ ወጣች። በወጡ ጊዜ ነው እንግዲህ እዚያ በአደባባይ ወጥተው በዓሉን ጨርሰው ዮሴፍና ድንግል ማርያም ሲመለሱ፣ ጌታ ግን በምኩራብ ከአይሁድ ጋር ቀርቶ ነበረ እያስተማራቸው፣ ሕፃኑ እየነገራቸው። አዎ፣ እነሱ ደግሞ እየተደነቁ አንከሩ ምህረቶ፣ ምሕረቱን አደነቁ። ነገረ ቃሉ የቃሉን ንግግር፣ ሞገሰ ቃሉ የቃሉን ሞገስ፣ ጣዕመ ነገሩ የቃሉን ንግግር፣ ወሳእሳአ አፉሁ የአንደበቱን ቅልጥፍጥፍነት እየሰሙ አይሁድ ይገረሙና ይደነቁ ነበረ ይላል። ይህንን ነው የሚናገረው እንደ ስርዓቱ። አሁን በዓል የምናከብረው እኛ ጥምቀትን እንደ ሕጋችን እንደ ስርዓታችን፣ ልደትን እንደ ሕጋችን እንደ ስርዓታችን የጌታን ልደት እናከብራለን። እንደገና ግዝረቱንም እንደ ስርዓቱ እሱ እንደሰጠን እናከብረዋለን። መስቀሉንም እንደ ስርዓቱ እናከብረዋለን። እንደገና ትንሣኤውንም ስቅለቱንም እንደሰጠን ስርዓት፣ ሕጉን እንደ ሕግነቱ ስርዓቱን ደግሞ እንደ ስርዓቱ። ስርዓቱ ማለት ለምሳሌ ትንሣኤ ከሆነ እነሆ ከሌሊቱ 2 ሰዓት ጀምረን ማሕሌት እንቆማለን። 6 ሰዓት ቅዳሴ፣ 9 ሰዓት ደግሞ ፍጻሜ። ስርዓቱ ማለት ይሄ ነው። ሕጉ ማለት ደግሞ ያንን ማጠናቀቅ ማለት እንድናጠናቀቅ የተቀመጠ ሕጉ ማለት ነው። ለምሳሌ ዕርገቱ ስንል ዕርገቱ ማረጉ አረገ ነው፣ እሱ የሰጠን ነው። ግን ስርዓቱ ደግሞ ምንድነው? ለዕርገቱ የተዘጋጀውን ቃለ እግዚአብሔር እንደተዘጋጀው ማጠናቀቅና መፈጸም ነው ማለት ነው። ትንሣኤውም እንደዚህ፣ ዕርገቱም እንደዚህ፣ ለመንፈስ ቅዱስ መንፈስ ቅዱስ የተላከበት ስጦታም ደግሞ እንደ ስርዓቱ ለሐዋርያት ለምሳሌ 72 ቋንቋ አይደለም፣ የዓለምን ቋንቋ ሰጧቸው፣ እንደ ስርዓቱ አገልግለውበትና አስተምረው አልፈዋል ማለት ነው። ይህን ነው የሚናገረው። ሌላው አሁን ክረምት ነው ያለነው፣ ክረምት ላይ ነው ያለነው እና እንግዲህ ክረምት ከሰኔ 26 እስከ መስከረም 25 ያለው ክረምት ነው። ያው ባለፈው ተማምረነዋል። ከሰኔ 26 እስከ ሐምሌ 19 ዝናብ፣ ቡቃያ፣ እንፋሎት፣ የውሃ ዓለምን መሬትን መቆጣጠር ይሄ የምናይበት ነው። ከዚያ ከሐምሌ 19 እስከ ነሐሴ 22 ደግሞ መብረቅ፣ ነጎድጓድ፣ ባሕር፣ አፍላግ። ከነሐሴ 22 እስከ መስከረም 25 ያለው ደግሞ የተለያዩ በውስጡ አሉ። ነግን ደሰያት፣ እንደገና ደግሞ ይሄ የእንስሳቱ መግቦት፣ ብርሃኑ፣ እንደገና ዮሐንስ፣ ከዚያ ዘካርያስ፣ ከዚያ ፍሬ፣ ከዚያ መስቀል ይልና ያጠናቅቃል ጸአተ ክረምት ብሎ ማለት ነው። ይህንም በዚህ ኢዮብ 28:26 ላይ ምን ይላል? ለዝናም ስርዓትን፣ ለነጎድጓድ መብረቅና ለነጎድጓድ ለመብረቅ መንገድ ያዘጋጃል ይላል። ለስርዓት ዝናምን፣ ለነጎድጓድና ለመብረቅ መንገድን ያዘጋጃል ይላል። ለስርዓት ማነው? ለክረምት ስርዓት ማለት ምንድን ነው? ስርዓት አለው። አዎ፣ መጀመሪያ ደመናው ይዘረጋል፣ ወደ ውሃው ይወርዳል፣ በደመናው ላይ ውሃው ይጫናል፣ ወደ ሰማይ ይወጣል፣ ከዚያ ያወርደዋል። ይሄ ነው ስርዓቱ ማለት ነው። ከላይ ዝም ብሎ በአየር ላይ የሚያዘንብ ደመና የለም። መጀመሪያ ውቅያኖስ ላይ ይወርዳል። ከውቅያኖስ ላይ ደመናው ውሃ ጭኖ ይወጣል ወደ ሰማይ። አዎ፣ በተነ ጊሜ ረቂቅ ዘያዐቁሮ ለመብረቅ ይላል። በተነ ጊሜ፣ በሚተን ደመና ዝናምን የሚጭን፣ በሚተን ደመና መብረቅን የሚጭን፣ በሚተን ደመና ውስጥ ነጎድጓዱን የሚያሰማ እግዚአብሔር ይላል። እኔ መላእክት ይትለአክዎ ለዘአንጐድጐደ ሰማያተ ወአውረደ ዝናማተ ተስፋ ኩሉ ዓለም። መላእክት ይላላኩታል ለዘአንጐድጐደ ሰማያተ፣ በሰማያት ውስጥ የሚያንጎደጉደው፣ ወአውረደ ዝናማተ፣ ዝናብ ለሚያወርደው፣ አዎ፣ ተስፋ ኩሉ ዓለም፣ የዓለም ሁሉ ተስፋ ለሆነው ለእግዚአብሔር መላእክት ይላላኩታል። እኛ ብንላላክ መጋቢያችን፣ አልባሻችን፣ አኗሪያችን፣ በዝናብ አብቅሎ በፀሐይ አብቅሎ የሚመግበን አምላክ ነው። መላእክት የማይጨበጡ፣ የማይዳሰሱ፣ የማይበሉ፣ የማይጠጡ፣ ሁልጊዜ የሚያመሰግኑ ይታዘዙታል። ሰው ሊታዘዝም ላይታዘዝም ይችላል። መላእክት ግን ይታዘዛሉ ነው። ይህ ማወቅ ያስፈልጋል። ሌላው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉ ነገር በስርዓት ነው። አዎ፣ ሁሉ ነገር በስርዓት ነው። አመጋገብም፣ አለባበስም፣ አረማመድም፣ አስተሳሰብም፣ መውጣትም መግባትም በስርዓት መሆን አለበት። ይህን ነው የሚናገር። ሁሉ በስርዓት ነው። ሰዎች ምን ስርዓት የለሽም እንዴ? ስርዓት የለህም እንዴ? ስርዓት የላችሁም። ገበያ ራሱ በስርዓት መሆን አለበት። ምንድነው ስርዓት? የሚገዛ አለ፣ የሚሸጥ አለ፣ የሚናገር አለ፣ የሚያዳምጥ አለ። ወንጌል በስርዓት መሆን አለበት። የሚናገር አለ፣ የሚያስተምር አለ፣ የሚያዳምጥ አለ። አስተማሪውንም ተማሪውንም ደግሞ የሚያስተምር እግዚአብሔር አለ። ቅዳሴ በስርዓት መሆን አለበት። ድምፁን የሚያሰማ አለ፣ የሚቀበል አለ፣ ስርዓት አለው። ቄሱና ዲያቆኑ አንድ ጊዜ አይናገርም። ቄሱ አዎ ያዳምጣል፣ ዲያቆኑ ተንሥኡ ይላል። ምዕመናን ደግሞ እግዚኦ ተሣሃለነ ይላሉ። ካህኑ ደግሞ ሰላም ለኩልክሙ ይላል። ስርዓት ነው ይሄ ማለት ነው። ለምሳሌ መሪጌቶቹ መጀመሪያ ያዜማሉ፣ ከዚያ በመቋሚያ ይዘምራሉ መዝሙሩን፣ ከዚያ በጸናጽል ይላሉ፣ ያመረግዳሉ፣ ይጻፋሉ፣ ሰላም ይላሉ፣ ያጠናቅቃሉ። ይሄ ነው ማለት ነው። ሁሉ በስርዓት ይሁን አለ ቅዱስ ጴጥሮስ ማለት ነው። ሲቀጥል እንደገና ሁሉ በስርዓት ይሁን ቅዱስ ጳውሎስ ነው በአንደኛ ቆሮንቶስ 14:40 ላይ። ቅዱስ ጴጥሮስ ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ ለስርዓት ተገዙ ይላል። አለቀ። ለስርዓት ተገዙ። ማንኛውም ሰው ለስርዓት ይገዛል። ለሕግ ትገዛለህ ማለት ሕግ በውስጡ ስርዓት አለ። ለስርዓት የማይገዛ ግን ምን ይሆናል? በዓለም ደረጃ ይታሰራል፣ በእግዚአብሔር ደረጃ ደግሞ ከክብሩ ይቀንሳል፣ በመጨረሻ ጊዜ ይቀጣል ማለት ነው። ስለዚህ ስርዓት ያስፈልጋል ማለት ነው። በሳምንት ሁለት ቀን ማክሰኞና ዓርብ የምንማማረው ስርዓተ ቤተክርስቲያን ይቀጥላል። ገብረ መስቀል ሚዲያ ነው። Subscribe፣ like እና share አድርጉ። ቤተሰብ ሁኑ። እግዚአብሔር አምላክ እኔንም እናንተን የሚያስተምረን መልካም ፈቃዱ ይሁን።